አዲስ አበባ የሚገኙ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ደብዳቤ ተላከላቸው። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማ ትምህርት ቢሮ የጣለውን እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን ትላንት ምሽት ባወጣው መግለጫ አስታውቋል። ሳልሳዊ ወያኔ በትግራይ አዲስ ጊዜያዊ አስተዳደር እንዲቋቋም ትላንት በሰጠው ጋዜጣዊ መግለጫ ጠይቋል። በሌላ መረጃ ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸው ቅርንጫፎች ቁጥር በእጅጉ መቀነሱን ዋዜማ ተረድቻለሁ ስትል ዘግባለች። የሲቪል ማህበረሰብ ድርጅቶች ላይ የተጣለው እገዳ ያለምንም ቅድመ ሁኔታ እንዲነሳ ዓለም አቀፍ ንቅናቄ ለዲሞክራሲ ጠየቀ። የኤርትራ መንግስት ቀይ ባህር ላይ ሶስት የአዘርባጃን መርከቦችን እንዳገተ የአዘርባጃን ባለስልጣን ማስታወቃቸውን የሀገሪቱ የዜና ምንጮች ዘግበዋል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ ትምህርት ቢሮ የጣለውን እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን ትላንት ምሽት ባወጣው መግለጫ አስታውቋል። የክልሉ ትምህርት ቢሮ ችግሩን በመፍታት ረገድ ደብዳቤ ከመጻፍ ያለፈ ውጤታማ ሚና አልተጫወተም ያለው ምክር ቤቱ፣ በሂጃብ ምክንያት የ12ኛ ክፍል ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ እድል ተነፍጓቸዋል በማለት ከሷል። እገዳው የሙስሊም ተማሪዎችን መብት ብቻ ሳይሆን በአጠቃላይ የሴቶችን ሰብአዊ መብት የጣሰ ድርጊት ነው በማለትም ምክር ቤቱ እገዳውን በድጋሚ አውግዞታል። የትምህርት ቢሮው ችግሩን በጥቂት ቀናት ውስጥ ካልተፈታ ቀጣይ ሕጋዊ እርምጃዎችን እንደሚወስድ ምክር ቤቱ ባለፈው ሳምንት አስጠንቅቆ ነበር። ሳልሳዊ ወያኔ በትግራይ አዲስ ጊዜያዊ አስተዳደር እንዲቋቋም ትላንት በሰጠው ጋዜጣዊ መግለጫ ጠይቋል። ፓርቲው ጌታቸው ረዳ የሚመሩት ጊዜያዊ አስተዳደር የትግራይን ጥቅሞች አሳልፎ እየሰጠ ይገኛል በማለት ከሷል። ፓርቲው አዲስ አካታች ጊዜያዊ አስተዳደርን እንደገና ለማቋቋም ብሔራዊ ጉባኤ እንዲጠራና አስተዳደሩ ጠንካራ ምክር ቤት እንዲኖረው ጥሪ አድርጓል። በህወሓት አመራሮች መካከል የሚካሄደው ሽኩቻ ጊዜያዊ አስተዳደሩን እንዳዳከመው የገለጸው ፓርቲው አስተዳደሩን በፌዴራል መንግስት ላይ ለግጭት ማቆም ስምምነቱ ተግባራዊነት ግፊት ባለማሳደር የትግራይን ጥቅሞች አሳልፎ ሰጥቷል በማለት ወቅሷል። አዲስ አበባ የሚገኙ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ደብዳቤ ተላከላቸው። የውጭ ጉዳይ ሚኒስቴር መቀመጫውን በአዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ ሰጥቷል። ሪፖርተር የተመለከተውና ከአንድ ሳምንት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳው ዓለም አቀፍ ህብረተሰብ ድርጅቶች በሀገሪቱ ድንበር ውስጥ ለሚያደርጓቸው ማናቸውም እንቅስቃሴዎች ቅድመ ፈቃድ እንዲጠይቁ አሳስቧል። በአዲስ አበባ ለሚገኙ ዓለም አቀፍ ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት በአዲስ አበባ ውጪ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤት በተቀመጠ የቅድመ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት አመላክቷል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያው ለስራ ወይም ለግል ጉዳይ የሚጓዙትን እንደሆነ በግልጽ አላስረዳም። ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያስረዳው ከዚህ በተመሳሳይ ደብዳቤ ተጽፎ የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስቱ እውቅና ውጪ ሲንቀሳቀሱ በመገኘቱ እንደሆነ ተገልጿል። ከዓመት በፊት የውጭ ጉዳይ ሚኒስቴር ለሕዝብ ተወካዮች ምክር ቤት ሪፖርቱን ባቀረበበት ወቅት ክልሎች በሀገሪቱ ሕገ መንግስት ለፌዴራል መንግስቱ ብቻ በተሰጠው የውጭ ግንኙነት ስራ ላይ እየተሳተፉ በመሆኑ ፓርላማው ማሳሰቢያ እንዲሰጥ ተጠይቆ ነበር። በሌላ መረጃ ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸው ቅርንጫፎች ቁጥር በእጅጉ መቀነሱን ዋዜማ ተረድቻለሁ ስትል ዘግባለች። የኢትዮጵያ ንግድ ባንክና የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባር ቅርንጫፎቻቸውን እያጠፉና የሰራተኛ ቅጥር እያቆሙ መሆኑን ዋዜማ ያነጋገረቻቸው የባንኩ ምንጮች ገልጸዋል። ባንኮች ቅርንጫፍ መክፈት ያቆሙት ወጪያቸውን ለመቀነስ ወይም አገልግሎታቸውን ዲጂታል ለማድረግ በማቀዳቸው ነው ተብሏል። ሁሉም ባንኮች አዳዲስ የሰራተኞች ቅጥር እያወጡ እንዳልሆነም ነው የተነገረው።
ለአብነትም አቢሲኒያ ባንክ ባለፉት 2 ዓመታት አዳዲስ ሰራተኞችን ያልቀጠረ ሲሆን ለቀጣይ 5 ዓመታትም ላለመቅጠር ማቀዱን ምንጮች ገልጸዋል። የሲቪል ማህበረሰብ ድርጅቶች ላይ የተጣለው እገዳ ያለምንም ቅድመ ሁኔታ እንዲነሳ ዓለም አቀፍ ንቅናቄ ለዲሞክራሲ ጠየቀ። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከልን ካርድን ጨምሮ በአምስት ሀገር በቀል ሲቪል ማህበረሰብ ድርጅቶች ላይ የጣለውን እገዳ በአስቸኳይና ያለምንም ቅድመ ሁኔታ እንዲያነሳ ዓለም አቀፍ ንቅናቄ ለዲሞክራሲ World Movement for Democracy የተሰኘ ተቋም ጠይቋል። በባለስልጣኑ የታገደው የሲቪል ማህበረሰብ የባንክ ሂሳብ እንዲለቀቅ ያሳሰበው ተቋሙ እገዳው መንግስት በሲቪል ማህበራትና በሰብአዊ መብት ዙሪያ በሚሰሩ ተቋማት ላይ የሚያካሂደው አፈና አካል ነው ሲል ተችቷል። ዓለም አቀፍ ንቅናቄ ለዲሞክራሲ ታህሳስ 29 ቀን 2017 ዓ.ም ባወጣው መግለጫ በኢትዮጵያ የሲቪል ማህበራት ማህደር እየተዘጋ ነው ሲል ገልጾ ሁኔታው አሳስቦኛል ብሏል። የሲቪል ማህበራትን ይበልጥ ሊያሰራ የሚችል ሁኔታ እንዲፈጠርና ማሻሻያዎች እንዲካሄዱም ጠይቋል። በላሊበላ ከተማ በተከበረው የገና በዓል ላይ ከ888 ሺህ በላይ ሰዎች መታደማቸው ተገለጸ። በዘንድሮው ዓመት በላሊበላ ከተማ በተከበረው የገና በዓል ላይ ከ888 ሺህ በላይ ሰዎች መገኘታቸውንና በዓሉ ያለምንም የጸጥታ ችግር ተከብሮ በሰላም መጠናቀቁን የሰሜን ወሎ ዞን ባህልና ቱሪዝም መምሪያ አስታውቋል። የኢየሱስ ክርስቶስ የልደት በዓልን አስመልክቶ በከተማዋ በተከበረው በዚህ በዓል ላይ ከ495 በላይ የውጭ ሀገራት ጎብኚዎች መሳተፋቸውን የመምሪያው ኃላፊ ገነት ሙሉጌታ ለአሃዱ ተናግረዋል። የአካባቢው ማህበረሰብ በዓሉን ለማክበር ከተለያዩ የሀገራት ክፍሎች እንዲሁም ከውጭ ሀገራት የመጡ ታዳሚዎችን በመቀበል እግር አጥቦ ማስተናገዱን የገለጹት ኃላፊዋ ከበዓሉ መጠናቀቅ በኋላም በሬ አርዶ አብልቶና ጠጥቶ መሸኘቱን አክለው ገልጸዋል። የዚህኛው ዓመት የገና በዓል አከባበር እንከን የለሽ ነበር የሚሉት ኃላፊዋ የተረጋጋ ከነበረ የሰላም ጸጥታ ባሻገር ምንም አይነት የትራፊክ አደጋ አለመከሰቱን አንስተዋል። ከታህሳስ 26 እስከ 28 ባሉት ቀናት ከ17 በላይ በረራዎች ወደ ከተማዋ መካሄዳቸውንም ጨምረው ገልጸዋል። በሰሜን ጦርነት ወቅት ተቀዛቅዞ የነበረው የከተማዋ የቱሪዝም እንቅስቃሴ አሁን በክልሉ ባለው ግጭት ሳቢያ በእጅጉ የተጎዳ ነው ያሉት ኃላፊዋ ሰላም ለቱሪዝም እድገት ወሳኝ እንደመሆኑ ዘርፈ ብዙ ችግሮች እንዳጋጠሙት አስረድተዋል። በመሆኑም በዘንድሮ ዓመት የተከበረው የገና በዓል ከሰሜን ጦርነት በኋላ ካሉ ዓመታት ጋር ሲነጻጸር የተሻለና ቱሪዝሙን ማነቃቃት የሚችል ጥሩ የሚባል ፍሰት የታየበት እንደነበር ገልጸዋል። የኤርትራ መንግስት ቀይ ባህር ላይ ሶስት የአዘርባጃን መርከቦችን እንዳገተ የአዘርባጃን ባለስልጣናት ማስታወቃቸውን የሀገሪቱ የዜና ምንጮች ዘግበዋል። ኤርትራ 18 የአዘርባጃን ዜጎች የሆኑ የመርከብ ሰራተኞችን የያዙ ሶስት መርከቦችን ባለፈው ጥቅምት መጨረሻ ገደማ በቁጥጥር ስር ያዋለችው መርከቦቹ ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ እንደሆነ የአዘርባጃን ውጭ ጉዳይ ሚኒስትር መናገሩን ዘገባዎቹ ገልጸዋል። በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው እንደነበርና ይህም ለኤርትራ ባለስልጣናት ቀደም ብሎ ተነግሯቸው እንደነበር ሚኒስትሩ ገልጸዋል። ሚኒስትሩ መርከቦቹንና ሰራተኞቻቸውን ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተነጋገረ መሆኑንም ጠቅሷል። የሱዳን ፈጥኖ ደራሽ ኃይል አሜሪካ በዋና አዛዡ ጀነራል መሐመድ ደጋሎ ላይ ከትላንት ወዲያ የጣለችውን የጉዞና የንብረት ማንቀሳቀስ እገዳ አድሏዊ ነው በማለት አውግዟል። ተዋጊው ቡድን የአሜሪካ መንግስት ማዕቀቡን በአስቸኳይ እንደገና እንዲፈትሸውም ጠይቋል። አሜሪካ በጀነራል ደጋሎና ከፈጥኖ ደራሽ ኃይል ጋር ግንኙነት አላቸው ባለቻቸው ሰባት የተባበሩት አረብ ኤምሬቶች ኩባንያዎች ላይ ማዕቀብ የጣለችው ፈጥኖ ደራሽ ኃይሉ ዳርፉር ውስጥ የዘር ማጥፋት ወንጀል እየፈጸመ ይገኛል ብላ በመወንጀል ነው። ዩናይትድ ስቴትስ ሩሲያ ሁለቱንም የሱዳን ተፋላሚዎች በገንዘብ እየደገፈች ነው ስትል ከሰሰች። ሩሲያ ሱዳን ውስጥ የሚዋጉትን ሁለቱን ወገኖች በገንዘብ ትደግፋለች ስትል ዩናይትድ ስቴትስ ሰኞ በተባበሩት መንግስታት ድርጅት ከሳለች። ይህም ሞስኮ የራሷን የፖለቲካ ዓላማ ለማሳካት ሁለቱንም ወገኖች ደጋፊያቸው እየመሰለች መጫወት ይዛለች የሚለውን የቀድሞውን ዋሽንግተን ድምዳሜ ከፍ ያደረገ ሆኖ ታይቷል። በሱዳን ጦር ኃይሎችና በፈጥኖ ደራሽ ቡድን መካከል በጎርጎሮሳውያኑ ሚያዝያ 2023 የተጀመረው የእርስ በርስ ጦርነት በዓለም ትልቁን የመፈናቀልና የረሃብ ቀውስ አስከትሏል። ባለፈው ህዳር በመንግስታቱ ድርጅት የጸጥታው ምክር ቤት ሁለቱም ተፋላሚ ወገኖች ጦርነቱን በአስቸኳይ እንዲያቆሙና የሰብአዊ እርዳታ መግባቱን እንዲያረጋግጡ የሚጠይቅ ረቂቅ ውሳኔ ቀሪዎቹ 14 የምክር ቤት አባላት ሲደግፉት ሩሲያ ድምፅን በድምፅ በመሻር ስልጣኗ ተጠቅማ ጥለዋለች። በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ሰኞ በዝርዝር ውስጥ ሳይገቡ ለምክር ቤቱ ባደረጉት ንግግር ሩሲያ ማደናቀፏን መርጣለች፣ ብቻዋን ቆማ ሲቪሎች እንዲዋጉ ድምፅ ሰጥታለች፣ ሁለቱም ተፋላሚ ወገኖች በገንዘብ ትደግፋለች። አዎ፣ ሁለቱንም ወገኖች እያልኩ ነው ብለዋል። በመንግስታቱ ድርጅት የአሜሪካ ልዑክ ቃል አቀባይ ማብራሪያ እንዲሰጡበት ተጠይቀው ሩሲያ በሱዳን የወርቅ ንግድ ውስጥ ጥቅም እንዳላት ዋሽንግተን እንደምታውቅ ገልጸው ለተፋላሚ ወገኖች በህገወጥ የወርቅ ንግድም ሆነ በጦር መሳሪያ አቅርቦት መልክ የሚደረግ ቁሳዊ ድጋፍ ዩናይትድ ስቴትስ ታወግዘዋለች ብለዋል። በመንግስታቱ ድርጅት የጸጥታው ምክር ቤት የሩሲያ ምክትል አምባሳደር ዲሜትሪ በሰጡት ምላሽ ዩናይትድ ስቴትስ ሌሎች የዓለም ሀያላን መንግስታት ላይ በራሷ መለኪያ ለመፍረድ በመሞከሯ እናዝናለን ብለዋል። ሮይተርስ ስለ ጉዳዩ ከሱዳን ተፋላሚ ወገኖች ወዲያውኑ ለዘገባው ምላሽ ሊያገኝ አለመቻሉን አስታውቋል። ሌላ በምንመለከተው መረጃ ኡጋንዳ የኤሌክትሪክ ፍጆታ ክፍያ ተመን ላይ ቅናሽ አደረገች። ምስራቅ አፍሪካዊቷ ኡጋንዳ የኤሌክትሪክ ፍጆታ ተመን ላይ ማሻሻያ እንደምታደርግ አስታውቃለች። ሀገሪቱ ከዚህ ውሳኔ ላይ የደረሰችው ላለፉት 20 ዓመታት የኤሌክትሪክ ሽያጭ ስራን ለግል ኩባንያ ሰጥታ ቆይታለች። ኩባንያው ለዜጎች መብራት ማሰራጨት አልቻለምና በየጊዜው የዋጋ ለውጥ እያደረገ ነው በሚል ምክንያት ከቀጣዩ መጋቢት ወር ጀምሮ የሀገሪቱ መንግስት ውሉን እንደሚያቋርጥ አስታውቋል። በመንግስት የተቋቋሙ ሁለት ኩባንያዎችን መብራት የማዳረስ፣ የኃይል መሰረተ ልማቶችን የመገንባትና ተያያዥ ስራዎችን እንዲሰሩ ቅድመ ዝግጅታቸውን እንዳጠናቀቁ የኡጋንዳ ኃይል ሚኒስትር ተናግረዋል። ሞኒተር የተሰኘው የሀገሪቱ ጋዜጣ እንደዘገበው ከሆነ በአሁኑ ወቅት 1 ኪሎ ዋት በሰዓት 796 የኡጋንዳ ሽልንግ ወይም 0.2 ዶላር በመሸጥ ላይ ነው። መንግስት ከቀጣዩ ሚያዝያ ወር ጀምሮ ኃይል የማሰራጨት ኃላፊነቱን ሲረከብ ይህን የኃይል መሸጫ ተመን ላይ የዋጋ ቅናሽ እንደሚያደርግ በዘገባው ላይ ተጠቅሷል። ይደረጋሉ ከተባሉት የተመን ማሻሻያ ውስጥ አምራች ኢንዱስትሪዎች ብዙ ኃይል በተጠቀሙ ቁጥር የዋጋ ቅናሽ እንዲደረግላቸው የሚል ይገኝበታል። አምራች ኢንዱስትሪዎች ብዙ ባመረቱ ቁጥር ኢኮኖሚውን የበለጠ ስለሚደግፍ ይህ አሰራር መዘርጋቱም ተገልጿል። እንዲሁም አዲስ መንግስታዊ የኃይል አከፋፈል ኩባንያ ከዓመታት ገቢው ላይ 20 በመቶውን መሰረተ ልማቶቹን ለማዘመን እንዲውልም ተፈቅዶለታል። በአጠቃላይ የሀገሪቱ መንግስት በየዓመቱ 70 ሚሊዮን ዶላር ለኤሌክትሪክ መሰረተ ልማት ግንባታ ወጪ የማድረግ እቅድ እንዳለውም በዘገባው ላይ ተጠቅሷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአፍሪካ መሪዎችን አስመልክቶ የሰጡት አስተያየት ቁጣን ቀሰቀሰ። ፕሬዝዳንት ማክሮን የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎችን በመዋጋት ረገድ የዋለውን ውለታ አጣጥለዋል ሲሉ ወቅሰዋል። የፈረንሳይ እገዛ ባይኖር ኖሮ የትኛውም የሳህል ቀጠና ሀገር ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበር። ሀገራቱ የፈረንሳይ ጦር ላደረገው ነገር ምስጋና ቢስ ሆነዋል ያሉት ማክሮን፣ ፕሬዝደንቱ ይህን ያሉት በፓሪስ በተካሄደው ዓመታዊ የአምባሳደሮች ጉባኤ ላይ ሲሆን ፈረንሳይ በቀጠናው ያላትን ስትራቴጂካዊ ጥቅም ለማስጠበቅ እቅዶችን እያደራጀች መሆኑን ገልጸዋል። የቻድ ውጭ ጉዳይ ሚኒስትር አብዴራማን ኩልማላህ ለንግግሩ በሰጡት ምላሽ የማክሮን አስተያየት ለአፍሪካ ያላቸውን ንቀት አሳይቷል ብለዋል። ሚኒስትሩ አክለው የፈረንሳይ መሪዎች የአፍሪካን ሕዝብ ማክበርና የከፈሉትን መስዋዕትነት ዋጋ መገንዘብ አለባቸው ሲሉ በቴሌቪዥን በሰጡት መግለጫ ተናግረዋል። በተጨማሪም ቻድ ለ60 ዓመታት ከፈረንሳይ ጋር በነበራት አጋርነት ጊዜ ሀገሪቱ ካለመረጋጋትና ሌሎች ጉዳዮች ጋር ስትታገል ፓሪስ የራሷን ስትራቴጂካዊ ጠቀሜታ ማሳደድ ላይ አተኩራ እንደነበር ገልጸዋል። የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ በበኩላቸው ፈረንሳይ ቀደም ባሉት ጊዜያት እንደ ሊቢያ ያሉ አንዳንድ የአፍሪካ ሀገራትን በማተራመስ በነበራት አስተዋጽኦ የቀጠናውን ደህንነት አደጋ ላይ ጥላለች ሲሉ ወቅሰዋል። አክለውም ፈረንሳይ የአፍሪካን ደህንነትና ሉዓላዊነት ለማረጋገጥ አቅሙም ሆነ ሕጋዊ ሰውነት የላትም ነው ያሉት። በ2013 አማጽያንን ለመዋጋትና ሰላም ለማስከበር ወደ ማሊ የተላኩት የፈረንሳይ ወታደሮች ከአንድ ዓመት በኋላ ተልዕኮውን በማስፋት ኒጀርና በቡርኪና ፋሶም ጨምሮ በሌሎች የቀጠናው ሀገራት ተሰማርተዋል። ባለፉት 3 ዓመታት በርካታ መፈንቅለ መንግስቶችን ባስተናገደው የምዕራብ አፍሪካ ቀጠና የፈረንሳይን ጨምሮ የሌሎች ምዕራባውያን ሀገራት ወታደሮች ለቀው እንዲወጡ ጫና እየደረሰባቸው ይገኛል። ቻድ፣ ሴኔጋል እና ኮትዲቯር በቅርቡ ከፈረንሳይ ጋር የነበራቸውን የጸጥታ ስምምነት አቋርጠዋል። ማሊ፣ ቡርኪና ፋሶ እና ኒጀር ደግሞ መፈንቅለ መንግስቱን ተከትሎ የፈረንሳይ ወታደሮች ለቀው እንዲወጡ አዘዋል። የአውሮፓ ህብረት በሉዓላዊ ድንበሩ ላይ የሚቃጣን ጥቃት እንደማይታገስ ፈረንሳይ ገለጸች። አውሮፓ ህብረት ሉዓላዊ ድንበሩን ሌሎች ሀገራት እንዲወሩት አይፈቅድም በማለት የፈረንሳይ የውጭ ጉዳይ ሚኒስትር ግሪንላንድን እጠቀልላለሁ ላሉት ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ በዛሬው ዕለት ምላሽ ሰጥተዋል። ትራምፕ አሜሪካ ግሪንላንድና የፓናማ ቦይን የምትቆጣጠረው በወታደራዊ ወይም በኢኮኖሚያዊ አማራጭ ስለመሆኑ ተጠይቀው መልስ በመስጠት ፈቃደኛ አልሆኑም። አሜሪካ ግሪንላንድን ትወራለች ብዬ አስብ እንደሆነ ብትጠይቁኝ መልሴ አይሆንም ነው። ነገር ግን ጉልበት ያለው ይኖራል ወደሚለው ዘመን እየገባን ነው። እንደዚያ ከሆነ መልሴ አዎ ነው ብለዋል ባሮት። የፈረንሳይ የውጭ ጉዳይ ሚኒስትር ጂን ኖኤል ባሮት አሜሪካ ለ600 ዓመታት ያህል የዴንማርክ አካል ሆና የቆየችውን የአርክቲኳን ደሴት ትወራለች ብለው እንደማያምኑ ተናግረዋል። የአውሮፓ ህብረት ምንም ቢሆን ሌላ ሀገር ሉዓላዊ ግዛቱን እንዲያጠቃ ይፈቅዳል የሚል ጥያቄ እንደማይኖር ግልጽ ነው ሲሉ ለፈረንሳይ ኢን ራዲዮ መናገራቸውን ሮይተርስ ዘግቧል። ጠንካራ አህጉር ነን ሲሉም ተናግረዋል። ትራምፕ ከ2 ሳምንታት በኋላ በዓለ ሲመታቸውን ከመፈጸማቸው በፊት የሰጡት አስተያየት የመስፋፋት አጀንዳ ቅርጽ እንዲይዝ አድርጎታል። ባሮት የአውሮፓ ህብረት መፍራት ወይም መስጋት የለበትም፣ ነገር ግን መንቃትና መጠንከር አለበት ብለዋል። አሜሪካን በድጋሚ ትልቅ እናደርጋለን የሚሉት ሪፐብሊካንን በመወከል ምርጫ ያሸነፉት ትራምፕ ከግሪንላንድ በተጨማሪ በማዕከላዊ ደቡብ አሜሪካ የሚገኘውን የፓናማ ቦይን የአሜሪካ ግዛት እንደሚያደርጉ ዝተዋል። ትራምፕ ጎረቤት ካናዳም የአሜሪካ 51ኛ ግዛት ሆና እንድትጠቃለል እንደሚፈልጉ መናገራቸው ይታወሳል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።